ዛሬ ቪላ ፓርክ ላይ አስቶን ቪላ ሊቨርፑልን ያስተናግዳል። አርሰናል ከቀድሞ አሰልጣኙ ውለታ የሚፈልግበት ጨዋታ፣ በተለይ ደግሞ የቀድሞ አሰልጣኙ ኡናይ ኤመሪ ሊቨርፑልን እንዲያሸንፉላቸው ከሳቸው ውለታን የሚጠብቁበት ጨዋታ እንደሚሆን ይጠበቃል። ዛሬ ታዲያ ይሄ ጨዋታ ወደዚህ እንዲመጣ የተደረገው በሊቨርፑል የኤፍኤል ካፕ ወይም ደግሞ የካራባኦ ካፕ የፍጻሜ ተፋላሚ መሆኑን ተከትሎ እዛ የሚደረገው ጨዋታ ላይ ጫና እንዳይፈጥርበት ያኛው የአስቶን ቪላ ጨዋታ ግን ወደዚህ እንዲመጣላቸው ተደርጎ ነው። ታዲያ በዛሬው ጨዋታ ላይ ማንሳት ካለብን ቁጥራዊ መረጃዎች መካከል ሊቨርፑል ይህን ጨዋታ በቪላ ፓርክ አሸንፎ ለመውጣት የ49.4% ግምት በኦፕታ አማካይነት ተሰጥቶታል። ኡናይ ኤምሬን ግን ከተመለከትን ካለፉት 12 ከሊቨርፑል ጋር ካደረጓቸው ጨዋታዎች መካከል ማሸነፍ የቻሉት በአንዱ ብቻ ነው፣ በሁሉም ውድድር ማለት ነው። ታዲያ በአራቱ የአቻ ውጤት ሲያስመዘግቡ በሰባቱ ተሸንፏል። ለመጨረሻም ለመጀመሪያም ጊዜ ሊቨርፑልን ያሸነፉት በ2016 የዩሮፓ ሊግ የፍጻሜ ጨዋታ ላይ እንደነበረ የሚዘነጋ አይደለም። ሊቨርፑል በዚህ ዓመት ከሜዳ ውጪ ተጉዞ ሽንፈት ያላስተናገደ ብቸኛው የሊጉ ቡድን ነው። በአጠቃላይ 13 ጨዋታዎችን ከሜዳ ውጭ ተጉዞ ሲያደርግ ዘጠኙን አሸንፎ አራቱን በአቻ ውጤት ነው ያጠናቀቀው። ብዙዎችም በዛሬው ጨዋታ ላይ ይህንን የሚጠብቁ ነው የሚሆነው። ሌላ ማንሳት ያለብን ነገር በተለይ ደግሞ አሁን ላይ በውድድር ዘመኑ ላይ ጥሩ ግስጋሴን እያደረገ ለሚገኘው ሊቨርፑል ፈተና ሊሆኑ የሚችሉ ሁለት ተጫዋቾችን መጥቀስ ይኖርብናል። ማርከስ ራሽፎርድ እና ከዛ ባለፈው ኦሊ ዋትኪንስ ነው። ማርከስ ራሽፎርድ በማንቸስተር ዩናይትድ ቤት በነበረው ቆይታ በሜዳው በሚያደርጋቸው ጨዋታዎች፣ ከሊቨርፑል ጋር በሜዳው ባደረጋቸው ጨዋታዎች፣ ማለትም ኦልድ ትራፎርድ ላይ ባደረጋቸው ጨዋታዎች ላይ በአጠቃላይ አምስት የሚደርሱ ጎሎችን ማስቆጠር ችሏል። ፍጹም ቅጣት ምቶችን አስወግደን የምናወራ ከሆነ ሊቨርፑልን በሜዳቸው ሲገጥሙ ብዙ ግብ ከሚያስቆጥሩ ተጫዋቾች ሰርሂዮ አጉዌሮ ሰባት ጎል፣ ቴሪ ዳንኤል ኦንሪ ስድስት፣ እንዲሁም ጃሚ ቫርዲ ስድስት ጎሎችን አስቆጥረዋል በሜዳቸው ከሊቨርፑል ጋር። አምስት ጎሎችን በማስቆጠር ደግሞ ማርከስ ራሽፎርድ ይከተላቸዋል። ዛሬስ የሚለው የሚጠበቅ ነው። በተለይ ባለፈው ሳምንት አስቶን ቪላ ኢፕስዊችን ባሸነፈበት አጋጣሚ ሜዳ ውስጥ የነበረው እንቅስቃሴ በጣም ጥሩ የሚባል እንደነበረ ስንመለከት ነበር። በተለይ ዋትኪንስ ላስቆጠራት ጎል እሱ የመታው ቅጣት ምት ነበር፣ angle ኡን ገጭቶ የተመለሰው፣ ያንን ነበር ማስቆጠር የቻለው ዋትኪንስ። ሌላኛው ማንሳት ያለብን ኦሊ ዋትኪንስ ነው። ኦሊ ዋትኪንስ እንግዲህ ከሊቨርፑል ጋር በሚደረጉ ጨዋታዎች አምስት የሚደርሱ ጎሎችን አስቆጥሯል። ይሄም ከብራይተን እና ከአርሰናል ቀጥሎ favorite የሚባለው ተጋጣሚው ሊቨርፑል ነው ማለት ነው። ብራይተን ላይ ሰባት ጎሎችን እንዲሁም ደግሞ አርሰናል ላይ ስድስት ጎሎችን አስቆጥሯል። ዛሬስ የሚለው ሌላኛው ተጠባቂውና አነጋጋሪው ጉዳይ እንደሚሆን ብዙዎች እያነሱ ነው የሚገኘው። መሐመድ ሳላህ አሁን ባለፈው 23ኛ የውድድር ዘመኑን ጎሉን ማስቆጠር ችሏል በፕሪምየር ሊጉ። ከዛ ባለፈ ደግሞ 37ኛ የጎል involvement ኡ ነው በጎልና assist ኦች ከተመለከትነው ማለት ነው። ታዲያ ይህ ግብፃዊ ዘንድሮ የተሻለ ጊዜን እያሳለፈ የሚገኘው ደግሞ በይበልጥ አንፊልድ ላይ ከሚደረጉ ጨዋታዎች ይልቅ ከሜዳ ውጭ ጨዋታዎችን በሚያደርግበት አጋጣሚ ነው። በአጠቃላይ 14 ጎሎችን አስቆጥሮ ዘጠኝ ኳሶችን አመቻችቶ ማቀበል የቻለው ከሜዳ ውጭ በሚደረጉ የሊቨርፑል 13 ጨዋታዎች ላይ ነው። ይሄ ቁጥር በጣም አስገራሚ እንደሆነ ማንሳት እንችላለን። ዛሬ ደግሞ አንድ assist ማድረግ የሚችል ከሆነ ከሜዳ ውጪ በአንድ የውድድር ዘመን ሁለት double digit ላይ መድረስ የቻለበትን የውድድር ዘመን ያሳልፋል። ከዚህ ቀደም ሙዚ ኢዜት በ2003 2004 ከሜዳ ውጪ 10 assist አድርጓል። 2014 15 ላይ ደግሞ ሴስክ ፋብሪጋስ 11 assist ኦችን ያደረገበት የውድድር ዘመን የሚረሳ አይደለም። ከዛ በኋላ እንግዲህ ከሜዳ ውጪ እዚህ double digit ላይ ለመድረስ ሞ ሳላህ ተጨማሪ ቁጥሮችን ከፍ የሚያደርግ ነው የሚሆነው። በዛሬው ጨዋታ ላይ በአስቶን ቪላ በኩል ቡባከር ካማራ እንዲሁም ደግሞ ሌሎች ተጨማሪ ተጫዋቾችን በዛሬው ጨዋታ አይኖሩም ተብሎ ይጠበቃል። ሮስ ባርክሌይ፣ ፓው ቶሬስ፣ ማቲ ካሽ፣ አማዱ ኦናና እና ኤዝሪ ኮንሳ የዛሬው ጨዋታ ሙሉ ለሙሉ የሚያመልጣቸው ነው የሚሆነው። በአርነ ስሎቱ ሊቨርፑል በኩል ዛሬ ኮዲ ጋክፖ እና ጆይ ጎሜዝ ብቻ ከጨዋታው ውጭ እንደሚሆኑ ተረጋግጧል። አስቶን ቪላ ባለፉት 14 የፕሪምየር ሊግ ጨዋታዎች ከሊቨርፑል ጋር ባደረጋቸው ጨዋታዎች ያሸነፈው በአንድ አጋጣሚ ብቻ ነው። እሱም 2020 ቪላ ፓርክ ላይ የተደረገው ጨዋታ ነበር። October ወር ላይ ያኔ 7-2 ነበረ ሊቨርፑልን ያሸነፉት። ከዛ ውጪ ባለፉት 14 ጨዋታዎች ምንም አይነት ድሎችን አስመዝግበው አያውቁም። ሊቨርፑል በዚህ የውድድር ዘመን በመጀመሪያው ጨዋታ በዳርዊን ኑኔዝ እና ሳላ ጎሎች አስቶን ቪላን 2-0 አሸንፏል። ዛሬስ የሚለው ሌላኛው ተጠባቂ ጉዳይ ነው የሚሆነው። የዛሬውን ጨዋታ ለማሸነፍ 49.4% እድል ማግኘት የቻለው ሊቨርፑል ነው። 23.8% የሚሆን የማሸነፍ እድል ደግሞ ለባለሜዳው አስቶን ቪላ ተሰጥቶታል። ጨዋታው በአቻ ሊጠናቀቅ የሚችልበት እድል ደግሞ 26.8% ብቻ መሆኑ ተጠቁሟል። ምን ያሳዩናል? ለአርሰናል ጠቃሚ የሆነውን ቀን ያሳልፋል ይሄ ጨዋታ የሚለው አብረን የምንመለከተው ነው የሚሆነው። አጫጭር ጉዳዮችን እንመልከት። አንደኛው የሮበርቶ ፈርሚኒዮና አርሰናል ጉዳይ ነው። ሮበርቶ ፈርሚኒዮ ከሳውዲ አረቢያ ኮንትራቱን ሊያቋርጥ እንደሚችል የተነገረ የሚገኘው ከአልአህሊ ጋር ያለው ኮንትራት ማለት ነው። በተለይ እና አይቫን ቶኒ ከሄዱ በኋላ ብዙ የመጫወት እድልም እየተነፈገው እንደሚገኝ እያየን ነው። ታዲያ እሱ ወደ አውሮፓ የሚመለስ ከሆነ አርሰናሎች የአጭር ጊዜ የችግራቸው መወጫ ሊያደርጉት ይፈልጋሉ የሚሉ መረጃዎች እየወጡ ነው የሚገኘው። ማንቸስተር ዩናይትድን ደግሞ ከተመለከትን በክረምቱ የዝውውር መስኮት የኢፕስዊች ታውኑንና የእንግሊዝ ከ21 ዓመት በታች ተጫዋች የሆነውን የአጥቂ መስመር ተሰላፊ ሊያም ዴላፕን ለማስፈረም 40 ሚሊዮን ፓውንድ እንዳዘጋጁ እየተነገረ ነው። እንደ አይፔፐር ዘገባ ከሆነ ቸልሲም የልጁ ፈላጊ ነው። በዘንድሮ የውድድር ዘመን 10 የፕሪምየር ሊግ ጎሎች አሉት። የማንቸስተር ሲቲ አካዳሚ ውጤት እንደሆነ ይታወቃል። ሊቨርፑል በክረምቱ የዝውውር መስኮት ዳርዊን ኑኔዝን ለመሸጥ ፍላጎት አላቸው ተብሏል። ምክንያታቸው ደግሞ ዳርዊን ኑኔዝን በመሸጥ ከሱ በሚገኘው cash ላይ ሌላ ተጨማሪ ገንዘብ በማዘጋጀት እስከ 100 ሚሊዮን ዩሮ ድረስ በማውጣት አሌክሳንደር አይዛክን የቡድናቸው አካል የማድረግ ፍላጎት እንዳላቸው የተነገረ ነው። ነገር ግን በተመሳሳይ አሁንም በቀጣይ ዓመት ወደ አውሮፓ ሻምፒዮንስ ሊግ የሚያሳትፋቸውን ቦታ ይዘው የሚጨርሱ ከሆነ ኒውካስሎች አይዛክን በምንም አይነት ዋጋ የመሸጥ ፍላጎት እንደሌላቸው እየተነገረ ነው የሚገኘው። አርሰናልና ቸልሲ የአይንትራክት ፍራንክፈርቱን ፈረንሳዊ አጥቂ ሁጎ ኤኪቲኬን በክረምቱ የዝውውር መስኮት ለማስፈረም ፍላጎት አላቸው ተብሏል። በተለይ የአይዛክ ዋጋ መናር ሌሎች አማራጮችን ክለቦች እንዲፈልጉ እያስገደዳቸው ነው ተብሏል። እንደ ኒውካስል ሀሳብ ከሆነ አይዛክ የሚሸጠው በ150 ሚሊዮን ፓውንድ ነው፣ ግን ያንን ገንዘብ ያወጣሉ ብሎ የሚጠብቅ ሰው ያለ አይመስልም። ሊቨርፑል በቀጣዩ ክረምት ለማስፈረም ከሚሞክራቸው ተጫዋቾች መካከል ከክረምቱ የዝውውር መስኮት በኋላ በባርሴሎና ቤት ቦታ እንደሌለው እየተነገረ የሚገኘውን አማካዩን ፍሬንኪ ዲዮንግን ለማስፈረም ፍላጎት አለው ተብሏል። ባለፉት 2-3 ዓመታት የኤሪክ ቴንሃግ ተፈላጊው ተጫዋች ነበር። አሁን ደግሞ የአርኔ ስሎት ተፈላጊ ተጫዋች ሆኖ እየተመለከትነው ነው የምንገኘው። ማንቸስተር ሲቲን እንመልከት። ማክሲሞ ፔሮኔ የተባለው ተጫዋች በጣሊያን ኮሞ ይገኛል። ይሄ አርጀንቲናዊ ተጫዋች የሲቲ ተጫዋች እንደሆነ ይታወቃል። ታዲያ አሁን በቀድሞ አሰልጣኙ በቀድሞ የቸልሲና የአርሰናል ተጫዋች በነበረው ሴስ ፋብሪጋስ ነው እየተጫወተ እየሰለጠነ የሚገኘው። አብዛኞቹ ወጣት ተጫዋቾች ጥሩ ጊዜ ነው እያሳለፉ የሚገኙት። ታዲያ ይህንን ከሲቲ አካዳሚ በውሰት ያስፈረሙትን ማክሲሞ ፔሮኔ የተባለውን ተጫዋች ኮሞዎች ውሉን ቋሚ ማድረግ እንደሚፈልጉ እየተነገረ ነው የሚገኘው። ሌላኛው ቸልሲ ካኦሩ ሚቶማን ለማስፈረም ለብራይተን 66 ሚሊዮን ፓውንድ የማቅረብ ፍላጎት አለው ይላል ካውት ኦፍ ሳይድ ይዞት የወጣው ዘገባ። ነገር ግን በቅርቡ ከሳውዲ አረቢያ ከአልናስር የቀረበላቸውን 90 ሚሊዮን ፓውንድ ያልተቀበለው የብራይተን አመራር ሁለት ጊዜ ነው ውድቅ ያደረገው። በመጀመሪያ 75 ሚሊዮን ፓውንድ፣ ከዛ በኋላ 90 ሚሊዮን ፓውንድ ውድቅ አድርገዋል። ያንን ውድቅ ያደረገው አመራር የቸልሲ 66 ሚሊዮን ፓውንድ ይቀበላል ወይ? ራሱን የቻለ ጥያቄ ነው የሚሆነው። እነዚህ ግን በዋናነት ዛሬ እየተነሱ ያሉ ጉዳዮች ናቸው። ታዲያ አብራችሁኝ ስለነበራችሁ እጅግ አድርጌ አመሰግናለሁ። እኔ ቆይታዬን አበቃው። ከመላው ስቱዲዮ ባለሙያዎች ጋር በመሆን እኔ ዳንኤል መምሩ ነበርኩ ቆይታ ያደረግኩት። ከተለያዩ ፕሮግራሞች ጋር ነበር የጋራ ቆይታ ያደረግነው። ሪያል ማድሪድ ከሲቲ፣ አስቶን ቪላ ከሊቨርፑል ሰፊ ዳሰሳዎቻችን ነበሩ። መልካም ጊዜ ተመኘሁላችሁ። ሰላም።